የትራምፕ ውሳኔ በጊዜያዊነት ታገደ። ዶናልድ ትራምፕ በመወለድ የሚገኝ ዜግነትን እንዲከለከል ያሳለፉትን ውሳኔ ዳኞች በጊዜያዊነት እንዲታገድ አድርገውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በነጩ ቤተ መንግስት በገቡ በሰዓታት ውስጥ ካሳለፏቸው ውሳኔዎች አንዱ ሰነድ አልባ በሆኑ ስደተኞች የሚወልዷቸው ልጆች የሚያገኙትን በመወለድ የሚገኝ ዜግነት የሚያስቀር ትዕዛዝ ነበር። ዋሽንግተንን ጨምሮ ሌሎች ሶስት ግዛቶች ለፍርድ ቤት ባቀረቡት ጥያቄ ውሳኔው በጊዜያዊነት እገዳ እንዲጣልበት ተደርጓል። ዳኞችም ውሳኔው ሕገ መንግስታዊ አይደለም በማለት ጊዜያዊ እገዳን የጣሉበት ሲሆን በቀጣይ ምርመራ እንደሚደረግበት ተገልጿል። 14ኛው የተሻሻለው የአሜሪካ ሕገ መንግስት በአሜሪካ ምድር የተወለደ ማንኛውም ሰው የአሜሪካ ዜግነት እንደሚያገኝ ይደነግጋል። በመሆኑም ዶናልድ ትራምፕ ይህን ለማስቀረት ቃል ቢገቡም ውሳኔያቸው ተግባራዊ ለማድረግ ሕጋዊ መሰናክሎች እንደሚገጥማቸው ታምኖ ነበረ። የአሜሪካውያን ሲቪል ነጻነቶች ህብረት እና ሌሎች ቡድኖች የትራምፕን ትዕዛዝ ተከትሎ በአስተዳደራቸው ላይ ክስ እያቀረቡም የቀጠሉ የነበረ ሲሆን የፍርድ ቤቶቹም እግድ ይህን ተከትሎ መሆኑ ይታመናል።